ለአርሰናል ደጋፊዎች አሳዛኝ የነበረው ዜና ወደ ደስታ በድንገት ተቀይሯል። እጅግ ወሳኝና መላው የአርሰናል ደጋፊን ያስደሰተ መረጃ እንግዲህ ትላንትና ምሽት በመላው ዓለም ተሰምቷል። በመጀመሪያ እንግዲህ አርሰናሎችን ሊያሳዝን የሚችል መረጃ ወጥቶ የነበረ ቢሆንም በስተመጨረሻ ነገሩ ወደ ደስታ መቀየር ችሏል። ዛሬ እንግዲህ ከኔ ጋር የዕለቱን ወሳኝ መረጃ በጠዋቱ ወደ እናንተ የማደርስ ነው የሚሆነው። በተለይም ለመድፈኞቹ ለደጋፊዎች ይህ በጣም ወሳኝ መረጃ ይሆናል ተብሎ ይጠበቃል። የብዙዎቻችሁም ጥያቄ ነበረ። አርሰናል ኤቤሬቺ ኤዜን ለምንድን ነው የተወው? ለምንድን ነው ማያስፈርመው? የሚሉ ጥያቄዎች በየጊዜው እየተነሱ ነበር። አርሰናልም እንግዲህ ቪክተር ዮኬሬሽን ካመጣ በኋላ ለኤቤሬቺ ኤዜ ገንዘብ ላለማውጣት እያሰበ እንደነበረ የሚታወቅ ነው። ነገር ግን ትላንትና የአርሰናሉ ተጫዋች ጀርመናዊው ካይ ሃቨርትዝ መጎዳቱን ተከትሎ መድፈኞቹ በግዴታ ወደ ዝውውር መስኮቱ በድጋሚ እንዲወጡና ተጫዋች እንዲያስሱ እንዳደረጋቸው ተሰምቷል። በነገራችን ላይ ካይ ሃቨርትዝ እንግዲህ የገጠመው ጉዳት ከበድ ያለ እንደሆነና ምናልባትም ለበርካታ ጊዜያት ከሜዳ ሊርቅ እንደሚችል ተሰምቷል። ይህንን ተከትሎ ነው እንግዲህ አሰልጣኝ ሚኬል አርቴታና አንድሬ ቤርታ ወዲያውኑ ተነጋግረው ምን ብናደርግ ይሻላል የሚል ውይይት ትላንትና ከሰዓት ጀምሮ ሲያደርጉ እንደነበረም የተሰማው። ታዲያ አንድሬ ቤርታና አርቴታ የረጅም ሰዓታት ውይይት ካደረጉ በኋላ በቀጥታ አሁን ማድረግ ያለብን የክሪስታል ፓላሱን ኤቤሬቺ ኤዜን ማምጣት ነው የሚል ስምምነት ላይ እንደደረሱና ልክ ከምሽት በኋላ ወደ ክሪስታል ፓላስ ተጫዋች ኤቤሬቺ ኤዜ ፊታቸውን አዙረው ዝውውሩን እንግዲህ ከቶትንሃም ለመቀማት ከፍተኛ ስራ እንደሰሩ የተሰማው። እንደምታውቁት ኤቤሬቺ ኤዜና ቶትንሃም እንግዲህ ከጫፍ ደርሰው ነበር። ማለትም ሙሉ በሙሉ በሚባል ደረጃ ከስምምነት ደርሰው ነበረ። ኤቤሬቺ ኤዜም እንግዲህ አርሰናል የማይጠይቀው ከሆነ ቶትንሃም ለመግባት ቃሉን ሰጥቷቸው ነበረ። ክሪስታል ፓላስም ከቶተንሃም የሚፈልገው 68 ሚሊዮን ፓውንድ ቀርቦለት ነበረ። እንደውም አንዳንድ መረጃዎች እንደሚያሳዩት ከሆነ ውድ አድማጭ ተመልካቾቼ ቶትንሃም ለኤቤሬቺ ኤዜ ከአርሰናል የተሻለ ጥቅማ ጥቅምና ከአርሰናል የተሻለ የረጅም ጊዜ ኮንትራት አቅርበውለት እንደነበረ ነው የተሰማው። ታዲያ ወደ ቶትንሃም ለመዘዋወር ቀን ነበር እየተጠበቀ የነበረው። ይህም ዛሬ ማታ ክሪስታል ፓላስ በኮንፈረንስ ሊግ ጨዋታ አለው፣ የ play-off ጨዋታ። ይህንን ጨዋታ ያደርግና ከቶተንሃም ጋር የሕክምና ምርመራውን አድርጎ ይጨርሳል የሚል ንግግር አድርገው ነበረ ቶትናምና ክሪስታል ፓላስ። ነገር ግን በድንገት አሰልጣኝ ሚኬል አርቴታ በቀጥታ ኤቤሬቺ ኤዜ ስልክ እንደደወሉለትና እንዳስማሙት ነው የተረጋገጠው። ታዲያ ኤቤሬቺ ኤዜ እንደምታውቁት በአርሰናል ቤት ነው ያደገው። የአርሰናል አካዳሚ ተጫዋች ነበረ። በሄል ኤንድ እንግዲህ በ13 ዓመቱ እንግዲህ የአርሰናል አካዳሚ ተጫዋች እንደነበረ ይታወቃል። አርሰናልም ከአካዳሚ ሲያባረው እጅግ በጣም ልቡ ተጎድቶ እንደነበረ ይታወሳል። ኤቤሬቺ ኤዜ በአንድ ወቅት እንዲህ ብሎ ነበረ። በ2011 ላይ ከአርሰናል አካዳሚ ሲያስወጡኝ እድሜ 13 ነበር። ለእኔ በጣም መጥፎ ጊዜ ነበረ። አስታውሳለሁ። ለሳምንት ክፍሌ ውስጥ ቁጭ ብዬ አልቅሻለሁ። እናቴ ደህና እንደምሆን ብትነግረኝም ለረጅም ጊዜ ከዛ ስሜት መውጣት አልቻልኩም ነበረ። ህልሜ ለአርሰናል መጫወት ነበር። ከልጅነቴ ጀምሮ አርሰናልን ስደግፍ አድጌያለሁ ሲል እንግዲህ በአንድ ወቅት ኤቤሬቺ ኢዜ ተናግሮ እንደነበረም ይታወሳል። ታዲያ ይህ የለቅሶ ይህ እንግዲህ ለረጅም ጊዜ ሲመኘው የነበረው ክለብ አርሰናልን በመጨረሻም ለመቀላቀል ከጫፍ ደርሷል። ወደ ቶትናም እንግዲህ ለመግባት ተዘጋጅቶ የነበረው ኤቤሬቺ ኤዜ ወዲያውኑ አርቴታ ሲደውሉለትና አርሰናል ሲጠይቀው ምንም ሳያንገራግር ቶትናሞቹን ይቅርታ ብሎ እንግዲህ ወደ አርሰናል ለመዘዋወር ሙሉ በሙሉ እንደተስማማ ነው የተነገረው። አሰልጣኝ ሚኬል አርቴታም እንግዲህ ብዙ ጊዜ ተጫዋች ሲፈልጉ በቀጥታ ስልክ በመደወል እንደሚያናግሩ ይታወቃል። እንደዚሁም ደግሞ አዲሱ የአርሰናል sporting director በጣም በጣም እዚህ ጋር ውድ አድማጭ ተመልካቾች መደነቅ ያለባቸው ሰው ናቸው። እኚህ ሰው አንድሬ ቤርታ ገና ከመምጣታቸው እንግዲህ አርሰናልን ምን ያህል ጠንካራ እንዳደረጉት መናገር ይቻላል። ዘንድሮ ብቻ በክረምት የዝውውር መስኮት ይህ ሁሉ ዝውውር እንግዲህ በእኚህ tactician እንግዲህ አንድሬ ቤርታ መሪነት ነው የተከናወነው። ስለዚህ አንድሬ ቤርታ ትልቅ ትልቅ የሆነ አክብሮትና ምስጋና እንደዚሁም credit ይገባቸዋል። ታዲያ በቀጥታ ክሪስታል ፓላስ ጋር ድርድር እንደጀመሩና ኤቤሬቺ ኤዜንም ፓላስንም እንዳስማሙ ተሰምቷል። እጅግ እንግዲህ ነገሩን ደግሞ ከባድ የሚያደርገው ቶትናም የአርሰናል ደርቢ መሆኑ ነው። ስለዚህ መድፈኞቹ ከቶትንሃም ይህንን ተጫዋች መቀማታቸው ለቶትንሃም ደጋፊዎች በጣም ከፍተኛ የሆነ ንዴትና ብስጭት እንዳስተናገደ ነው እየተነገረ የሚገኘው። የቶትንሃም ደጋፊዎች በአሁኑ ሰዓት በቶትንሃም ኢንስታግራም ላይ ገብተው ከፍተኛ የሆነ ተቃውሞን እያሰሙ እንደሆነ ተሰምቷል። በነገራችን ላይ ከዚህ በፊት ኢማኑኤል ፔቲትን ታውቁታላችሁ ብዬ አስባለሁ። በተለይ የአርሰናል ደጋፊዎች በአርሰን ቬንገር ስር በጣም ምርጥ ተጫዋች ከነበሩት አንዱ ኢማኑኤል ፔቲት ነበረ። ታዲያ ለቶትናም ከጫፍ ደርሶ ነበረ ለመፈረም በዛን ጊዜ። ኢማኑኤል ፔቲት እንደውም እንዲህ ሲል ነበር በአንድ ወቅት የተናገረው፦ ለቶትናሞች ለመፈረም ከባለስልጣኖቹ ጋር ተገናኘው፣ ከዛም ተስማማንና ለሌላ ቀን ቀጠሮ ተያዘ። ከዛም ቶትናሞች ታክሲ ጠርተው ራሳቸው ከፍለው ሄድኩኝ። እኔ ግን የሄድኩት ወደ አርሰን ቬንገር ቤት ነበረ ሲል ተናግሯል። ቶትናሞች ታዲያ ተጫዋቹ ለአርሰናል እንዲፈርም የታክሲ ጭምር ከፍለው ወደ ቬንገር ቤት እንደላኩት ይታወሳል። ታዲያ ከረጅም ዓመታት በኋላ ከዚህ ጋር የሚመሳሰል ለቶትናሞች ከባድ የሆነ የልብ ስብራት የሚያደርስ ዝውውር እንግዲህ መድፈኞቹ መፈጸም ችለዋል ማለት ነው። መድፉ እንግዲህ መድፈኞቹ በአሁኑ በጣም እንዳመረሩ ያሳያል። የዝውውር ለዋንጫ እጦት እንደ ዋና ምክንያት ሲነሳ የነበረው ለአርሰናል የ9 ቁጥር ቦታን ጨምሮ እያንዳንዱን ክፍተቶች እንግዲህ በአሁኑ ሰዓት አርሰናል በሚገባ ጠግነዋል። አሁን የሚቀረው አርሰናል ዋንጫ ማሳካት ብቻ ነው። ምክንያቱም ቪክተር ዮኬሬሽ መጥቷል አጥቂ። ኤቤሬቺ ኤዜ ወደ አርሰናል መምጣቱ ደግሞ ለአርሰናል የግራ መስመር እንደዚሁም ደግሞ የመሃል ሜዳ፣ ምክንያቱም ኤቤሬቺ ኤዜ እንደምታውቁት versatile ነው። በጣም ብዙ ቦታዎች መጫወት የሚችል ድንቅ ተጫዋች እንደሆነ ይታወቃል። በማርቲን ኦዴጋርድ በኩልም መሃል ሜዳ ላይ መጫወት ይችላል። ኤቤሬቺ ኤዜ በማርቲኔሊ በኩልም መጫወት ይችላል። ስለዚህ ኤቤሬቺ ኤዜ ወደ አርሰናል መምጣቱ ለአሰልጣኝ ሚኬል አርቴታ እጅግ ትልቅ የሆነ ድጋፍ እንደሚሰጣቸው፣ እጅግ ትልቅ የሆነ አማራጭ እንደሚሰጣቸው ይጠበቃል። ስለዚህ አርቴታ ኤቤሬቺ ኤዜን ሲፈልጉ በማርቲኔሊ ሲፈልጉ በኦዴጋርድ እያደረጉ በሚያስፈልጋቸው ስፍራ ይህንን ተጫዋች መጠቀም እንደሚችሉ ነው የሚታመነው። ይህም ለአርቴታም ትልቅ የሆነ እፎይታ እንደሚሆን ይጠበቃል። በተለይም የኤቤሬቺ ኤዜ ትልቁ quality ው፣ ትልቁ ጥራቱ የሚባለው ደግሞ የጨዋታን ፈጠራ ነው። አርሰናል ብዙ ጊዜ እንግዲህ በጨዋታ ፈጠራ ይታማል። በተለይም ወደ አጥቂ በሚሻገሩ ኳሶች ላይ አርሰናል የፈጠራ እጥረት አለበት ተብሎ ይታመናል። ይህንንም ታዲያ በከፍተኛ ሁኔታ እንግዲህ ይቀርፋል ተብሎ የሚጠበቀው ኤቤሬቺ ኢዜ ነው። በነገራችን ላይ ዘ አትሌቲክስ መጀመሪያ አርሰናል ኢዜን ለማስፈረም ንግግር ጀመረ። የካይ ሃቨርትዝ መጎዳትን ተከትሎ ኤቤሬቺ ኢዜን ለማስፈረም ወደ ዝውውሩ ተመለሱ። ቶትናምን ለመቀላቀል ንግግር ላይ የነበረው ኤቤሬቺ ኢዜ አርሰናልን መቀላቀል እንደሚፈልግ ተገለጸ። ቶትናም ተጫዋቹን ለመውሰድ ከክሪስታል ፓላስ ጋር ከስምምነት ደርሰው የነበረ ቢሆንም አርሰናል ወደ ዝውውሩ መግባቱን ዘገበ። ተጫዋቹ አርሰናልን የሚመርጥ ከሆነ ቶትናም ከዝውውሩ እንደሚወጣ ዘገበ። ወዲያውኑ ታዲያ ይህንን በዘገበ በደቂቃ ውስጥ ራሱ ዘ አትሌቲክስ አርሰናል ተጫዋች ለማስፈረም ተስማማ ሲል እንግዲህ ዘገባውን በድጋሚ ይዞት ወጥቷል። መድፈኞቹ እንግዲህ ተጫዋቹን ለማስፈረም የተስማሙት በ69 ሚሊዮን ፓውንድ እንደሆነ ተሰምቷል። አርሰናል አሁን ላይ እንግዲህ ሁሉንም ነገር ጨርሷል። ከክሪስታል ፓላስም ጋር ተስማምተዋል። እንደዚሁም ደግሞ ከኤቤሬቺ ኤዜ ጋር ሙሉ በሙሉ ከስምምነት ተደርሷል። ታዲያ ኤቤሬቺ ኤዜ ምን አይነት ቁጥር የሚለብስ ይመስላችኋል? እሱንም ልንገራችሁ። እንደዚሁም ደግሞ ኤቤሬቺ ኤዜ ዛሬ በኮንፈረንስ ሊግ ከክሪስታል ፓላስ ጋር የመጨረሻ ጨዋታውን ካደረገ በኋላ የሕክምና ምርመራውን መቼ ያደርጋል የሚለውን ልንገራችሁ። እንግዲህ ኤቤሬቺ ኤዜ ዛሬ ለመጨረሻ ጊዜ ለፓላስ ከተጫወተ በኋላ ደጋፊዎችን በይፋ ነው የሚሰናበተው። ከተሰናበተ በኋላ ታዲያ የሕክምና ምርመራውን ለማድረግ አርብ ዕለት ቀጠሮ ተይዞለታል። ስለዚህ አርብ ኤቤሬቺ ኤዜ የሕክምና ምርመራውን ያደርጋል። ታዲያ ከዛም በኋላ ከአርሰናል ጋር ልምምዶችን ከሰራ በኋላ ኤቤሬቺ ኤዜ በጣም ከፈጠነ በሊድሱ ጨዋታ ተቀይሮ ሊገባ የሚችልበት እድል ይኖራል። ነገር ግን ኤቤሬቺ ኤዜ በቀጣይ ሳምንት አርሰናል በጣም ተጠባቂ በሆነው ጨዋታ ከሊድስ ዩናይትድ ቀጥሎ ማለት ነው በአንፊልድ ሊቨርፑልን በሚገጥምበት ጨዋታ ኤቤሬቺ ኤዜ ቀዩና ነጩን ማሊያ ለብሶ ይሰለፋል ተብሎ ይጠበቃል። ታዲያ በአሁኑ ሰዓት የአርሰናል የፊት መስመር እጅግ አስፈሪ ከሚባሉት ውስጥ አንዱ ሆኗል።
በማርቲኔሊ በኩል አርቴታ ኤቤሬቺ ኤዜን የሚጠቀሙ ከሆነ የአርሰናል የፊት መስመር በኤቤሬቺ ኤዜ፣ በዮኮሬሽ እና በቡካዮ ሳካ የሚመራ ይሆናል። አርሰናል እንግዲህ ኤምሬትስን ገንብቶ ወደ ኤምሬትስ ስቴዲየም ካቀና በኋላ ዋንጫ የፕሪሚየር ሊግን ዋንጫ አሳክቶ አያውቅም። ታዲያ አሁን ላይ ይህንን ዋንጫ ወደ ኤምሬትስ ለማምጣት በጣም ከጫፍ እንደደረሰ ይጠበቃል። በተለይ ከኤምሬት በፊት ሃይቡሪ ላይ አርሰናል በሊጉ በጣም ደማቅ የዋንጫ ታሪክ ነበረው። ነገር ግን ወደ ኤምሬትስ ከመጣ በኋላ አርሰናል በሊጉ ከባድ ጊዜን አሳልፏል። አሁን ግን ወደ ኤምሬትስ ዋንጫዎችን ለማምጣት አርሰናል ትክክለኛው ጊዜ ላይ ይገኛል ተብሎ ይታመናል። አርሰናል እንግዲህ የኤቤሬቺ ኤዜን ዝውውር ከጨረሰ በኋላ ምን አይነት አሰላለፍ ይዞ ይመጣል የሚለውን ልንገራችሁ ባጭሩ። በረኛ ዴቪድ ራያ አለም። ከዴቪድ ራያ ፊት ለፊት አራቱ የሚሆኑት ተከላካዮች ሉዊስ ስኬሊ፣ ጋብርኤል ማጋሌሽ፣ ዊሊያም ሳሊባ እና ጁሪየን ቲምበር የአርሰናል የተከላካይ ስፍራን የሚመሩ ይሆናል። ወደ መሃል ሜዳ ስንሄድ ዲክላን ራይስ፣ ማርቲን ኦዴጋርድ እንደዚሁም ማርቲን ዙቢሜንዲ የአርሰናልን የመሃል ሜዳ ሲመሩ ከፊት ኤቤሬቺ ኢዜ፣ ቪክተር ዮኬሬሽ እና ቡካዮ ሳካ የአርሰናል እንግዲህ potential lineup ወይም ደግሞ ከአሁን በኋላ በፕሪሚየር ሊጉ የሚጠቀመው የቋሚ አሰላለፍ ይሆናል ተብሎ ይጠበቃል። እዚህ ጋር ማሰብ ያለባችሁ ለአርሰናል በተቀያሪ ቦታ እንግዲህ ዮኬሬሽን እየተኩ እንደ ትሮሳርድ፣ ሚኬል ሜሪኖ ካይ ሃቨርትዝ መጎዳቱን ተከትሎ እንደዚሁም ገብርኤል ጄሱስ በቅርቡ ይመለሳል። እነዚህ ተጫዋቾች እንግዲህ ዮኬሬሽን እየተኩ ተቀይረው አጥቂ ሆነው ይገባሉ። በኤቤሬቺ ኤዜ በኩል ማርቲኔሊ፣ ኖኒ ማዱዌኬ የመሰሉ ተጫዋቾች እንደዚሁም ትሮሳርድም በዚህ በኩል ማገልገል ይችላል። በቡካዮ ሳካ በኩል ሳካ አለ፣ ኖኒ ማዱዌኬ አለ፣ እንደዚሁም ደግሞ ኢታን ዋኔሪ በዛ በኩልም ማገልገል ይችላል። በኦዲጋርድ በኩል ደግሞ ኢዜም አለ። በዛ ላይ ደግሞ ኢታን ዋኔሪም በዛ በኩል ማገልገል ይችላል። ሚኬል ሜሪኖ እዛ ላይ ማገልገል ይችላል። እንደዚሁም በዙቢሜንዲ በኩል ክርስቲያን ኖርጋርድ የመሰሉ ተጫዋቾች አሉ። ተከላካይ ላይ ደግሞ እንደ ክርስቲያን ሞስኬራ የመሰሉ ወሳኝ ተጫዋቾች አሉ። ስለዚህ አርሰናል ዘንድሮ በፕሪሚየር ሊጉ ሰፊ የሆነ ስብስብ ያለው ነው ቢባል ማጋነን አይደለም። ስለዚህ አርቴታ በጣም በጣም ባለፈው ዓመት በጉዳትና በብዙ ነገር የተጎዳባቸው ቡድን አሁን ላይ ሙሉ በሙሉ በሚቻል ደረጃ ተጠግኖ ከነ ተቀያሪው ከነ ቋሚው በጣም በአስገራሚ ሁኔታ መጥቶላቸዋል። ስለዚህ የአርሰናል ደጋፊዎች አሁን ከአርቴታ ጋር በመሆን ዋንጫ ትልቅ ዋንጫ ለማሳካት በዘንድሮ የውድድር ዓመት ያስባሉ ተብሎ ይጠበቃል። ውድ አድማጭ ተመልካቾች፣ የዛሬ የዕለቱ ወሳኝ ስፖርታዊ ጥንቅር ይህ ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ወሳኝ መረጃዎችን ማግኘት ትችላላችሁ። በተለይም በዚህኛው ቻናሌ በብዛት የአርሰናል መረጃዎች እንደምለቅ ይታወቃል። የሌላ ቡድኖች መረጃ ደግሞ በ post ስር ብትገቡ ሁለተኛ ቻናል አለ። በዛኛው ቻናሌ ደግሞ የብዙ ቡድኖችን የማንቸስተር ዩናይትድ፣ የሊቨርፑል፣ የቼልሲን፣ የሲቲን የመሳሰሉ መረጃዎች በስፋት የምለቅበት ነው። ስለዚህ ሁለቱንም በመቀላቀል የፈለጋችሁትን ቡድን እየመረጣችሁ መስማት ትችላላችሁ። ለዚህ ቻናል ቤተሰብ የሆናችሁ ሀገር ውስጥ ከባህር ማዶ ያላችሁ ሁሉ ከልብ ከልብ እያመሰገንኩኝ በሌላ ወሳኝ ጥንቅር በሌላ ወሳኝ መረጃ እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።